የነዳጅ ውጤቶች ግብይት ስርዓት አዋጅ በዛሬ ዕለት የጸደቀው ማለት ነው። በዘርፉ ያለውን ችግር ለመፍታት ምን ያህል አስተዋጽኦ ያበረክታል? ምንስ ይጠበቃል ከተግባራዊ ሲሆን? አዋጁ በአግባቡ ስራ ላይ እንዲውል በእናንተ በኩልስ የሚሰሩ ስራዎች ምንድን ናቸው? እንዴት ነው ኃላፊነታችሁን የምትወጡት? ከቁጥጥር አንጻር ሊሆን ይችላል።
እሺ፣ አመሰግናለሁ። እኔም ይሄንን እድል ስላገኘው በቅድሚያ ዛሬ እንደምታስታውሱት በተለይ የነዳጅ ግብይት ቁጥጥር አዋጅ እንግዲህ በሕዝብ ተወካዮች ምክር ቤት ጸድቋል። ይሄ አዋጅም በዋናነት ይፈታል ብለን የምናስባቸው በተለይ ከዚህ በፊት አጠቃላይ የነዳጅ ግብይት ስርጭቱ ላይ ይስተዋሉ የነበሩ ህገወጥነቶችን ተጠያቂነትን ለማስፈን ነው። እንግዲህ ይሄ አዋጅ ማዕከል ያደረገው በተለይ ወደ ታች ሲወረድ ከታሪፍ በላይ መሸጥን ብቻ ሳይሆን አቅርቦቱም በተቀመጠለት የጊዜ ገደብ የትራንስፖርተሮቹንም ተጠያቂ የሚያደርግ፣ ማደያዎች ነዳጅ እያላቸው የለንም የሚሉትንም ጭምር ተጠያቂ የሚያደርግና እያንዳንዱን የዚህ የግብይት ተዋናዮችን የሚባሉት ከኩባንያ እስከ ነዳጅ ማደያ እስከ ሽያጩን ጨምሮ በመንግስት ባስቀመጠው አሰራር ብቻ እንዲሸጥ የሚያደርግ የሚያስገድድ ነው። ይሄ እንግዲህ በዘላቂነት በተለይ አሁን ላይ የምናያቸው በየማደያዎቹ የምናያቸው ከምሽት ከ2 ሰዓት በኋላ ላይ የነዳጅ አገልግሎት አለመስጠት ይስተዋላል። እንዲሁም ደግሞ በተመሳሳይ ደግሞ በቀንም በሚኖረው ግብይትም ላይ ደግሞ ነዳጁ እያለ የለም ብሎ ሆን ብሎ የሚደረጉ ህብረተሰቡን ለማንገላታት የሚደረጉ ስራዎችን ከዚህ በፊት እናደርግ የነበረው እንግዲህ ማደያውን ወይ ለአንድ ወር ወይ ለ2 ወር ወይ ለ3 ወር የነበረውን የቅጣት ድንጋጌ ከገንዘብ እስከ እስራት ድረስ የሚደነግግ በመሆኑ ትንሽ ከፍ ስለሚያደርገው ምናልባትም ህብረተሰባችንን ከዚህ ድርጊት ከሚዳርጉ አካላትም ተጠንቅቀው ጤናማ የሆነ የግብይት ስርዓት እንዲኖርም ያደርጋል ማለት ነው። ሌላው ነዳጁም በትክክል እዛ ማደያ ላይ ከደረሰ በኋላ ባላስፈላጊ የህገ ወጥ መንገድም የሚደረገውንም ግብይትንም ይሄንንም ለመከላከል የሚያስቀምጥ አጠቃላይ ድንጋጌዎችን የያዘ ነው። በተለይ calibration ማስደረግ እንዳለባቸው፣ ቦቴዎች ከተቀመጠላቸው መዳረሻ ውጪ ሲጓጓዙ ከተገኙ እነሱንም ጭምር ተጠያቂ የሚያደርግ ስለሆነ ሰሞኑን ስናያቸው የነበሩ መጉላላቶችና ሆን ብሎ የሚደረጉ የነበሩ አሻጥሮችንም ጭምር በዘላቂነት በህግ ማዕቀፍ በተደራጀ መልኩ ለመፍታት የሚያስችል ነው። ከዚህ በፊት የነበረውም የቁጥጥር ስራችንም ብናይ ሄዶ ሄዶ የተወሰነ ጊዜ ማገድ ያንን ከማድረግ የዘለለ ጠንከር ያለ በእንደዚህ መልኩ የተዘጋጀ የህግ ማዕቀፍ አለመኖሩ አንዱ ተግዳሮት ነው የነበረው። በዘላቂነትም በተለይ ታችኛው የመዋቅርም ለሚያደርገው ቁጥጥርና ክትትልም የጠንካራ የሆነ የህግ ማዕቀፍ ስለሚኖረው ስርዓት ለማስያዝ ለመቅጣትም የሚመች ይሆናል። ይሄንን እንግዲህ አዋጁ ብቻ መውጣቱ በዘላቂነት የሚፈታው ነገር ስላልሆነ አዋጁም እንግዲህ ይዟቸው የተቀመጡ የተለያዩ የቴክኖሎጂ አማራጮችን ለምሳሌ ግብይት ስርዓቱን ብናይ መንግስት ባስቀመጠው የግብይት ስርዓት ብቻ እንዲያከናውኑ የሚደነግግ ነው። አሁን ላይ አልፎ አልፎ የምናያቸው የ cash ሽያጮችም እንዳሉ ሁሉ በተለይ አዲስ አበባን ጨምሮ ማለት ነው። ሁለተኛው ደግሞ የነዳጅ ቦቴዎችም GPS ን እንዲገጥሙ ማድረግ ነው። ሶስተኛው ደግሞ ባለስልጣን መስሪያ ቤቱ አሁን እየሰራ ያላቸው በተለይ የ smart fuel station ን የቴክኖሎጂ መተግበሪያን በተመለከተ አዋጁ ላይ በ specific ሆኖ ባይቀመጥም ግን ዲጂታል በሆነ መልኩ እያንዳንዱ በሚዘረጋው የዲጂታል system መሰረት እንዲጠቀሙና ያንን አስገዳጅ ሆኖ ስለሚያደርግ ከዚህ ውጭ የሚገበያዩ ወይም ደግሞ ከዚህ ውጭ የሚያደርጉትንም ጭምር ተጠያቂ ለማድረግ የሚያስችልና አጠቃላይ ግብይት ስርዓቱን ደግሞ ለማዘመን የሚረዳ ነው የሚል እይታ ነው ያለለኛ።
መልካም፣ እስቲ አጠር አድርገው እንዲመልሱልኝ የምፈልገው አዋጁ በአግባቡ እንዲተገበር ከእናንተ ባሻገር ከሌሎች ባለድርሻ አካላት ምንድን ነው የሚጠበቀው?
እሺ፣ እንግዲህ ይሄ አዋጅ ነዳጅ በአጠቃላይ እንግዲህ ነዳጅና ኤነርጂ ባለስልጣን ታችኛው መዋቅር ላይ የራሱ የሆነ የወረደ መዋቅር ባይኖረውም ነገር ግን ይሄንን በሚመለከት የጸጥታ መዋቅሩ በተለይ የንግድ ሴክተሩን የሚመሩ ሌሎችም ባለድርሻ አካላት የ customs office ኦችም ያሉበት በዚህ በኮንትሮባንድና ህገወጥ ላይ የሚሰሩ አካላትንም ጨምሮ ሁሉም አካላት በዚህ ጉዳይ የሁሉም ርብርብና እገዛ የሚያስፈልገን በመሆኑ በዚህ አጋጣሚ ይህንን አዋጅ ለማስፈጸም ታችኛው መዋቅር ላይ የፍትህ አካላት የምንላቸው በተለይ በዚህ ጉዳይ ከሰናቸው ይህንን አዋጅ ጠቅሰን ወደዛ ስናቀርብ የመጀመሪያው ነገር እንግዲህ ፍትህ የማግኘትና ፍርድ የማግኘቱ ጉዳይ ስለሆነ በዚህ ዙሪያ የሚሰሩ የፍትህ አካላትም ጭምር በዚህ አጋጣሚ ሁሉም የዚህን አዋጅ ለማስፈጸም በሚደረገው ርብርብ የበኩላቸውን ድርሻ እንዲወጡ ጥሪ ማቅረብ እፈልጋለሁ።